ሰላም በያላችሁበት የተከበራችሁ የናፍቆት ቲዩብ ቤተሰቦቻችን፣ ዛሬ አንድ ጉዳይ ይዘን መጥተናል። ጉዳያችን ዶክተር ሊያ ታደሰ ናቸው። ጉዳያችን ሰሞነኛው የኮሮና ቫይረስ እና የኚህ ታላቅ ብርቱ ኢትዮጵያዊት የጀግንነት ውሳኔ ምን እንደሚመስል መፈተሽ ነው። ወቅቱ የጀዋር መሐመድ የዜግነት ጥያቄ፣ የእስክንድር ነጋ የፓርቲ እቅድ፣ የብርሃኑ ነጋ ኢዜማ፣ የህወሓት ወቅታዊ መግለጫ፣ የጃልመሮ ሸነግ፣ የኦነግ አጀንዳ፣ መጪው ምርጫ ወሬው ለጊዜው የደበዘዘበት ነው። ኢትዮጵያ ስለገባው ኮሮና ቫይረስ ሁሉም ያወራል፣ ይነጋገራል። ምናልባት በሽታው ያዘኝ አልያዘኝ፣ ነጭ ሽንኩርትና ፌጦ ምን ያክል ይጠቅሙኝ ይሆን? የአፍ ጭንብል፣ ሳሙና፣ እጅ ላይ ያለን ጀርም ለመግደል ምን ማድረግ አለብኝ የሚሉት ቃላት ተደጋግመው ይነሳሉ። በዛው ልክ ለባለስልጣኖች ደግሞ ምን አለ መሰላችሁ፣ በትዊተር ገጻቸው ላይ እኚህ ሴት ምን ጻፉ፣ በየሰከንዱ በየቴሌቪዥን መስኮቱ በየሬዲዮ ጣቢያው ሲከሰቱ ምን ይናገሩ ይሆን፣ ስንት ያክል ሰው በቫይረሱ ይያዝ ይሆን እያለ ኢትዮጵያውያን የቀን ተቀን የወሬ ምንጩ አድርጓቸዋል። ዶክተር ሊያ ታደሰ ወደ ጤና ሚኒስቴር የስልጣን ቦታ ላይ ከመምጣታቸው በፊት አንድ ሰው ነበሩ። እኚህ ሰው አባታቸው ኤርትራዊ ናቸው። ባህር ዳር ተወልደው አድገዋል። የኢትዮጵያ የውስጥ ፖለቲካ አልጥም አላቸው። ማናቸው ካላችሁ ዶክተር አሚር አማን። በተለይ በቀድሞ አጠራሩ ብአዴን፣ የአሁኑ አዴፓ አመራሮች ግምገማና ጭቅጭቅ አበዙባቸው። የጤና ሚኒስትርነት ስልጣኑ በአፍንጫዬ ይውጣሉ። ሀብታሙ ዋረን ቡፌት ጋር ተጻጽፈው የተሻለ ደሞዝና የተሻለ የስራ ድባብ ወደሚገኝበት አሜሪካ ቀኑ። እዚህ ጋር የሀገሪቱ የጤና ሚኒስቴርነት ቦታ ክፍተት ተገኘበት። ማን ይሙላው? በተለያዩ የስራ ቦታቸው ላይ በተመደቡበት ኃላፊነት ሁሉ በብቃት ያስመሰከሩት ዶክተር አሚር ሚኒስቴር በነበሩበት ወቅት ሚኒስቴር ዴታ የነበሩት ዶክተር ሊያ ታደሰ ቀዳሚ እጩ ተደርገው ቀረቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሾሟቸው ማግስት ኢትዮጵያ አንድ ችግር ገጠማት። የኮሮና ቫይረስ። የኮሮና ቫይረስ ከቻይናዋ ውሃን ተነስቶ መላ ዓለምን አጥለቀለቀ። በኢትዮጵያም ለመጀመሪያ ጊዜ ከቡርኪና ፋሶ በመጣ ጃፓናዊ በኩል ወደ ኢትዮጵያ ገባ። ገና የጤና ሚኒስቴር የሚኒስቴርነትን ቦታ በያዙ በጥቂት ወራት ውስጥ ይህ የመጀመሪያው የዶክተር ሊያ ታደሰ ፈተና ሆኖ ብቅ አለ። ከባዱ ፈተና፣ ከባዱ የስቃይ ጊዜ በተለይ የሶስት ልጆች እናት ለሆነችው ለዶክተር ሊያ ታደሰ ትዳራቸው፣ ልጆቻቸው፣ በዚያ ላይ ትልቁን የጤና ሚኒስቴርን ቦታ በሚኒስቴርነት መምራት ያውም ኮሮና ታክሎበት ከባድ ነው። ግን እንዴት እየተወጡ ነው? የኮሮና ቫይረስ ሀገራችን መግባቱ እንደተሰማ ድንጋጤ፣ ስጋትና ፍርሃት በድህነት በሚንገላታው ሕዝብ ተነዛ። ሚኒስቴር ሆነው የተሾሙት የቀድሞዋ ሚኒስትር ዴኤታ ዶክተር ሊያ ታደሰ ፍልቅልቅነታቸው ከዩኒቨርሲቲ ተማሪነታቸው ይጀምራል። የመጀመሪያ የሕክምና ዲግሪያቸውን ያገኙት ከጅማ ዩኒቨርሲቲ ነው። አሁን ላይ ብዙ ነገር የሚጠበቅባቸው ብዙ ነገርም እየሰሩ ያሉት እኚህ ብርቱ ሴት ገና በተማሪነት ዘመናቸው በሀገራቸው የሚያጋጥሙ ችግሮችን አንዳንድ እያሉ ተመልክተዋል። በማህፀንና ጽንስ ስፔሻሊስትነታቸው ደግሞ የኢትዮጵያውያንን የልብ ትርታ፣ የኢትዮጵያውያንን ሴቶች ችግር በደንብ አስተውለዋል። ነገር ግን ኢትዮጵያ የገባው ጃፓናዊ ተመርምሮ ውጤቱ ማታ ታውቆ ወዲያው ለህብረተሰቡ አሳውቆ አስፈላጊውን ጥንቃቄ ማድረግ ሲቻል 10 ሰዓት በላይ ዘገየ ተብሎ የትችት ናዳ ሲወርድባቸው መደንገጥ ያለ ነው። ገና የሚኒስቴርነት ማዕረግ ከተሾሙ 15 ቀን ያልሞላቸው ዶክተር ሊያ የበሽታውን ስርጭት ለማቆም ልክ እንደ አውሮፓ የጤና ሚኒስትሮች ይህን አርጉ ለማለት ቀጭን ትዕዛዝ ለማስተላለፍም ከብዷቸዋል። ምሳሌውን እንይ። የበሽታው ስርጭት እየባሰ ቢመጣ ከቤታችሁ አትውጡ ብለው ቢናገሩ ካልሰራ መብላት የማይችለው አብዛኛው ህብረተሰብ የሚበላውን ከየት ያመጣል? መንግስት ህዝቡን ለአንድ ወር ከቤትህ አትውጣ ቢለው 110 ሚሊዮን ህዝብ ስንቱ ነው የአንድ ወር ቀለብ በራሱ መግዛት የሚችለው? የቤት ኪራይ ማን ይከፍልለታል? ስራ እየሰራ እንኳን የኑሮ ውድነቱ አንገሽግሾታል የሚሉ ብዙዎች ናቸው። ይህን ኃላፊነትና ሌሎችንም የመመለስ በሽታውንም የመቆጣጠር ልዩ ተልዕኮ የተሰጣቸው ዶክተር ሊያ ታደሰ በብዙ ተፈትነዋል። አማራጫቸው በደሃ ሀገር ላይ መታገል ነበር። የኢትዮጵያ አየር መንገድ ዓመታዊ ገቢው የሀገሪቱን 40% በጀት ይሸፍናል። ይህ አንጋፋ አየር መንገድ ብዙውን ገቢውን የሚያገኘው ወደ ቻይናና ምዕራብ አፍሪካ እየበረረ ነው። ሚኒስተሯ ይህንን በረራ ቢያስቆሙ የሀገሪቱን ኢኮኖሚ ለመደገፍ ሌላ አማራጭ አለ ተብሎ ሲጠየቅ መልሱ ግራ ያጋባል። 8 ሚሊዮን ህዝቧ ስንዴ እየተረዳባት ያለች ሀገር የብሔር ፖለቲካ እየቀሰቀሰ ግጭት ኢኮኖሚዋን አላዛልቀው እያለባት የምስራቅ አፍሪካዊቷ ድሃ አገር የሆነችው ይህች ኢትዮጵያ የጤና ሚኒስቴሯ በእነዚህ ሁሉ ውስጥ እየተፈተነች ነው። ኮሮና ከተስፋፋ መጪው ምርጫን ከማሰረዝ አንስቶ የህዳሴ ግድብና ሌሎችንም የሀገሪቱን ታላላቅ ፕሮጀክቶችን የማስቆምና ከፍተኛ ስራ የሌለው የህብረተሰብ ክፍል ፈጥኖ የሚደርስ ምግብ እንዳይቸገር መረባረብም ሌላው ከሌሎች ጋር የሚሰሩት ስራቸው ነው። ይህ ደግሞ ዝርፊያን ጨምሮ አደገኛ ማህበረሰባዊ ቀውስን ይፈጥራል። የዚህ ድምር በቋፍ የቆመውን የፖለቲካ ችግር ወደ ከፋ ግጭት ሊያመራውም ይችላል። ዶክተር ሊያ ሚኒስቴር መስሪያ ቤቱ ብቻ አይደለም የሚመሩት፣ የግል ኑሮም አላቸው። ትዳርና ሶስት ልጆች አፍርተዋል። እንዴት ያስቀጥላሉ የሚለው የብዙዎች ጥያቄ ነው። አመራር ላይ ላለች ሴት ከባዱ ነገር ይህ ነው። በሌላ ቪዲዮአችን ስንገናኝ የዶክተር ሊያ የፍቅር ግንኙነት፣ የቤተሰብ፣ የትዳር ሁኔታቸውን እንዳስሳለን። ለሀገራችን፣ ለሕዝባችን፣ ለዓለም ሰላም፣ ፍቅር፣ ጤና ተመኘን። የዛሬውን አበቃን። ቻው ቻው።